ምክንያት። አንዳንዶች የተቀሰፉ አሉ በትዕቢት ምክንያት። ትዕቢት ያዋርዳል። በዚህ ምክንያት ሰው ምድር ላይ አለ የተባለው ይሄ ፍጹም ያልሆነውን በረከት ማለት ነው። ፍጹም የሆነውን በረከት ልናጣ አንችልም፣ እሱ ኢየሱስ ስለሆነ። ክብር ለኢየሱስ ይሁን። ፍጹም ያልሆነውን በረከት ግን በእነዚህ በሁለቱ ምክንያቶች ልናጣቸው እንችላለን። አንደኛ በትዕቢት፣ ሁለተኛ ደግሞ እግዚአብሔር በእኛ ላይ ያለውን መታመን ማየት ሲፈልግ ሊወስድብን ይችላል። ታስታውሳላችሁ፣ ኢዮብ መጽሐፍ ላይ ኢዮብ የተባለ ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ብሎ እግዚአብሔር የመሰከረለት አንድ እጅግ በምድራዊ በረከት የተባረከ ሰው እንዳለ መጽሐፋችን ይናገራል። ክብር ለኢየሱስ ይሁን። ኢዮብ እንደምታውቁት እጅግ ብዙ ከብቶች፣ ግመሎች፣ በጎች ያሉት ሰው፣ በዚህ ዘመን ካመጣነው በጣም ቢሊዮነር የሆነ ሰው ነው ኢዮብ በዘመኑ። ነገር ግን ሰይጣን መጣና አንድ ቀን በእግዚአብሔር ፊት ቆመ ይላል። ምን ዓለምን ዞሬ መጣሁ ሰይጣን እኮ። እግዚአብሔር ግን እንደዚህ አለ፣ በኢዮብ ስለሚታመን፣ ባሪያዬ ኢዮብን አይተኸዋል አለ። ባሪያዬ ኢዮብን አይተኸዋል? አዎ። ስለዚህ ምን አለ ሰይጣን? ስለጋረድክለት ነው፣ በረከቱን ስለጠበክለት ነው እንጂ ይሰድብሃል አለ። ምን ስላልኩ? ስለጠበክለት ነው። አዎ። እሺ ያለውን ሁሉ ውሰድበት አለ እግዚአብሔር። ያለ ፈቀደለት። አያችሁ፣ በእኔ ላይ ኢዮብ ያለውን መደገፍ እኔ ያውቃለሁ። ስለዚህ ያለውን ሁሉ ውሰድበት። ከዛስ ከነፍሱ በቀር ያለውን ሁሉ ወሰደበት ዲያብሎስ። የሚገርመኝ እዛው ምዕራፍ 1 ላይ ስታነቡ መልእክተኞች ቶሎ ቶሎ እየመጡ ይነግሩት ነበር። በጎቹ ሞቱብህ፣ ምድያማውያን መጥተው ወሰዱብህ፣ ልጆችን ንፋስ መጥቶ ቤቱን አፍርሶባቸው ሁሉም ሞተዋል። በዛችው ቀን ኢዮብ ያለውን ሁሉ አጣ። ያለውን ሁሉ በረከት የተባለው ሁሉ ነገር ከእጁ ላይ ባዶ ሆነ ኢዮብ። ኢየሱስ ጌታ ይኸውላችሁ፣ እውነተኛ በረከት የተባረከ ሰው እያጣ እንኳን የምስጋና ፕሮግራም ያዘጋጃል። ያለውን ነገር ሁሉ አጥቶ የምስጋና ፕሮግራም ያዘጋጀ በምድር ላይ ኢዮብ ብቻ ነው። ጌታ ምስክሬ፣ መጽሐፍ አንብቡ። ያለውን ሁሉ አጥቶ፣ ልጆች ሞተውበት፣ ሀብት የሚባለውን በአንድ ቀን አጥቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ራቆቴን መጥቻለሁ፣ ራቆቴን እመለሳለሁ ብሎ በእግዚአብሔር ፊት ሰግዶ የምስጋና ፕሮግራም ማዘጋጀት የሚችል ሰው ነው ኢዮብ። ኢየሱስ ጌታ ነው። ዛሬ ራሳችንን እንድናይ ይፈልጋል። ስንቶቻችንን ብናጣ በእግዚአብሔር ፊት ለማመስገን የምንንበረከክ? እግዚአብሔርን የምናመሰግነው ስላገኘን እንጂ ስላጣን አመስግነን አናውቅም። ሰው ቢያጣ ያጉረመርማል፣ ያለቅሳል እንጂ በፍጹም እግዚአብሔርን ሊያመሰግን አይችልም። አያችሁ፣ ዛሬ አንድ ነገር እንድትማሩ የምፈልገው ያላችሁን ነገር እግዚአብሔር ቢወስድ እንኳን ልክ ነው። ምክንያቱም ያላችሁ ነገር አይደለም፣ እናንተ ራሱ የእግዚአብሔር ስለሆነ። ኢየሱስ ጌታ። የሚሰጥ በጎ ስጦታን የሚሰጥ እግዚአብሔር፣ ፍጹም በረከት የሚሰጥ እግዚአብሔር። ይኸውላችሁ ሰው ሲሰጥ በሁለት ምክንያት ይሰጣል። ለምሳሌ ፍቅረኛው ለፍቅረኛው ስጦታ ሊሰጥ ይችላል። ለምን ሰጣት ሲባል ስለወደዳት፣ ባይወዳት ኖሮ አይሰጣትም። ይሄ መስጠት ምክንያታዊ። እግዚአብሔር ብቻ ነው ለእኛ ያለ ምክንያት ኢየሱስን የሰጠን። ክብር ለኢየሱስ ይሁን። ያለ ምክንያት አጨበጨባችሁ በደንብ ለኢየሱስ አጨብጭቡ። ኢየሱስ ጌታ። ያለ ምክንያት፣ ያለ ምንም ጥሩ ሳንሆንለት፣ አንተ ሳንወደው ራሱ ወዶ፣ የሚገባን ሳይሆን ራሱ ለእኛ ወዶ ስጦታ፣ በጎ ስጦታ። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ሮሜ 6 መጨረሻ ላይ ስለ በጎ ስጦታ ሲናገር የኃጢአት ደሞዝ ሞት ነው ይላል። በጎ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ያዕቆብ እያለ ያለው በጎ ስጦታ ማን ነው ካላችሁ ኢየሱስ ይባላል። ክብር ለኢየሱስ ይሁን። ስለዚህ በረከት ማለት ምድር ላይ የምናከማቸው ሀብትና ብር ሳይሆን በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት ነው። እውነተኛ በረከት ይሄ። ክብር ለኢየሱስ ይሁን። እችን ልበልና እጨርሳለሁ፣ አላስረዝምም። ጌታ ይባረክ። ዘፍጥረት 32 ላይ ስትሄዱ የምታውቁት ታሪክ አለ። ያዕቆብ በላባ ቤት ብዙ በረከት እንደተባረከ ታውቃላችሁ አይደለም?
ለላባ በሚያገለግልበት ጊዜ በበጎች ተባርኳል፣ በፍየሎች ተባርኳል። እግዚአብሔር ባርኮታል። አይደለም ያዕቆብ፣ ላባ ራሱ በያዕቆብ ምክንያት ተባርኳል። ላባ ራሱ ለላባ ራሱ የመባረኩ ምክንያት ማን ነው ካላችሁ ያዕቆብ። ስለዚህ ያዕቆብ ብዙ በረከት ይዞ አንድ ቀን ላባ ፊቱ ሲጠቁርበት እግዚአብሔር መጣና አሁን የምትወጣበት ጊዜ ደርሷል። ኢየሱስ ጌታ፣ የምትወጣበት ጊዜ ደርሷል። ዘመን አይበላም። ስለዚህ እኔ ወደ ማሳይህ ተስፋ ወደ ሰጠው ምድር ትወጣለህ ብሎ ነገር። በዚህ ሰዓት ያዕቆብ ለመውጣት ለመሄድ ሲነሳ ብዙ ሀብትና በረከት ነበር። ተባርኳል። በአጠቃላይ ያዕቆብ ምድራዊ በረከት በዚህ ዘመን ካያችሁት እንደምንለው ሚሊዮነር የሚባል ሰው ነው ያዕቆብ፣ ተባርኳል። እሱ ብቻ ሳይሆን ላባም በእሱ ምክንያት ተባርኳል። እና አንድ ቀን ወደዛ እግዚአብሔር ወዳለው ቦታ ሲሄድ ያቦቅ ወንዝን አሻገረ ይላል። ሁሉንም ያለውን ሁሉ ባሪያዎችን፣ በጎችን፣ ከብቶችን፣ ላሞችን፣ ልጆችን፣ ሚስቶችን ሁሉ ሳይቀር አሻገረ ያዕቆብ። ከዛስ ምን ይላል መጽሐፍ? ለብቻው ባዶ ቀረ ይላል። ለብቻው ማዶ ላይ ቀረ። ኢየሱስ ጌታ። ከእግዚአብሔር ጋር ብቻ መቅረት ይሁንላችሁ። ከእግዚአብሔር ጋር ብቻ መሰንበት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ዘመናችሁ ለእግዚአብሔር ብቻ የተሰዋ ይሁን። ፍጹም በረከት ለሆነው ለኢየሱስ ብቻ የተሰዋ ይሁን። ኢየሱስ ጌታ። እና ሌሊቱን ሙሉ ሲታገል አደረ ይላል ከአንድ ሰው ጋር። በእርግጥ ይሄ አንድ ሰው normal ሰው አይደለም፣ ኢየሱስ ነው። በመገለጥ ኢየሱስ በብሉይ ኪዳን ሲገለጥ ስለነበር፣ ሰዎችን እየመሰለ ሲገለጥ ስለነበር ለነ ማኑሄ ተገልጧል። ለነ ሳምሶን እናትና አባት ተገልጧል። በተለያየ ጊዜ ይገለጥ ነበር እና ይህንን እንዴት አልክ ካላችሁ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ይላል ኢየሱስ ጌታ። እና ሌሊቱን ሙሉ ሲታገል አደረ ይላል። እኔ በጣም የገረመኝ ለምንድን ነው የሚታገለው የሰውዬ ስትሉ ምን እያለ ነው? ካልባረከኝ አለቅም። የሚገርም እኮ ይሄን ሁሉ በረከት የተባረከው ሰውዬ፣ ይሄ ሁሉ በግና ከብት፣ ባሪያዎች፣ ብዙ ልጆች ያሉት ሰውዬ ምን እያለ ነው የሚከራከረው ከእግዚአብሔር ጋር ሌሊቱን ሙሉ ስትሉ ካልባረከኝ አለቅም። ምን አይነት በረከት ነው የፈለገው ያዕቆብ? አያችሁ፣ በረከት ማለት ገንዘብ እንዳልሆነ፣ በረከት ማለት ያላችሁ ነገር እንዳልሆነ የምታውቁት እዚህ ጋር። በጣም የሚገርመኝ ያዕቆብ ወንድሙ ኤሳው ሊገድለው እንደሚፈልግ ታውቃላችሁ። እና ወንድሙ እንዳይገለው ብሎ ብዙ በጎች፣ ብዙ ፍየሎች እንደ ወንድሜ ከራራልኝ ብሎ እጅ መንሻ ይህን ሁሉ በሁለት ሰራ፣ በሁለት ክፍል እግዚአብሔር ከባረከው ላይ እጅ መንሻ ብሎ ለኤሳው ሲልክ እናያለን። እዛ ክፍል ከመባረኩ ብዛት የተነሳ እጅ መንሻ ወይም እንደው ይቅር ካለኝ ብሎ የሚልከውን በረከት ስታዩ ትገረማላችሁ። ሁለት በግ እንዳይመስል፣ በግ ብቻ 200 በግ ካለው ላይ እኮ ነው፣ ትንሿን እኮ ነው። ስለዚህ የሰውዬ በጣም የተባረከ ነው ማለት ነው። ምድራዊ በረከት ካለ ከተባረከው በረከት ላይ 200 ትንሿን፣ ጌታ ይባረክ፣ 200 ትንሿን በረከት በአንድ ላከ። መጀመሪያ ድጋሚ ለሁለተኛ ጊዜ ላከ። ለምን? ይቅር እንዲለው፣ ወንድሙ እንዳይገለው። አያችሁ ያዕቆብ ምን ያህል የተባረከ ሰው፣ ምድር ላይ ምን ያህል blessed የሆነ ሰው እንደሆነ ታያላችሁ። ኢየሱስ ጌታ። ይሄ ሁሉ በረከት ያለው፣ ይሄ ሁሉ ከብትና ብር ያለው ሰውዬ ምን ብሎ ይጸልያል ስትል ካልባረከኝ አለቅም። ኢየሱስ ጌታ። ምን አይነት በረከት ነው የፈለገው? ሃሌሉያ! ክብር ለኢየሱስ ይሁን። እውነተኛ በረከት የሚባለው ለካ ከእግዚአብሔር ጋር ያለን ህብረት ነው እንጂ ብርና ወርቅ አይደለም። ከእግዚአብሔር ጋር ያለን የዘላለም ሕይወት እንጂ፣ የተካፈልነው የሕይወት ብርሃን እንጂ እውነተኛ በረከት ማለት ገንዘብ እንዳይመስል። ገንዘብ የማይጠፋል። ብዙ ፋብሪካ ቢኖር፣ ብዙ ድርጅት ቢኖር፣ ብዙ የፈለግከው ቢኖር አንድ ክብሪት እንጨት ይበቃል። ጌታ ምስክር። ያለን ፋብሪካ ለማውደም አንድ ክብሪት እንጨት በቂ ነው። እንዳትመካ ባለን እንዳትመካ። መጽሐፍ ሲናገር እንደዚህ ይላል። አንደኛ ቆሮንቶስ 1:26 የሚመካ በእግዚአብሔር ይመካ። ኢየሱስ ጌታ። ይኸውላችሁ በደንብ ስሙ። የምትመኩ በእግዚአብሔር ተመኩ። ይሄ ቃል ትንቢተ ኤርምያስ ላይ አለ።
የሚመካ ፍርድና ጽድቅን እውነትን በሚያደርግ በእርሱ ይመካ። ኢየሱስ ጌታ። ምንመካው በእግዚአብሔር ነው እንጂ ባለን ነገር አይደለም። ምክንያቱም ያዕቆብ፣ ልመለስ ወደ ያዕቆብ። ያዕቆብ እዚህ ጋር የሚለን በጎ ስጦታ ፍጹም በረከት ሲል በጎ ያልሆነ ስጦታ፣ ፍጹም ያልሆነ በረከት አለ። ፍጹም ያልሆነ በረከት ማለት ጠፊ ነው። አለ ስትል ከእጅ ላይ የሚበንን፣ ቅድም እንዳልኳችሁ ድርጅት ቢኖር ድንገት በሆነ ቴክኒክ ስህተት ምክንያት ድርጅት ፈርሶ አመድ ሆኖ ልታገኘው ትችላል። መመኪያ ጠፋ ማለት ነው። አያችሁ፣ አያስመካም። የምድር በረከት አያስመካም። በምድር ላይ አለ የምትለው ነገር ጌታ ምስክር፣ እንዳትመኩ ባላችሁ ነገር። ቤት ቢኖራችሁ፣ ገንዘብ ቢኖራችሁ ታገደ ልትባል ትችላለህ። ገንዘብ ባንክ ቢኖር ታግዷል ባልታወቀ ምክንያት ባዶ ኪስን ልትቀር ትችላለህ። እያጨበጨብክ ልትቀር ትችላለህ። ሀብት ቢኖር ድንገት ከእጅ ላይ ወድቆ ወይኔ ብለህ ልታክ ትችላለህ። አየህ፣ ይሄ እንደዚህ አይነት በረከት ስላለ ነው ያዕቆብ ፍጹም በረከት፣ ኢየሱስ ጌታ፣ የማይጠፋ በረከት፣ ለዘለዓለም የምንካፈለው በረከት። ሃሌሉያ! ይሄ በረከት ተዘጋጅቶልን፣ ክብር ለኢየሱስ ይሁን። እስኪ በዚህ በረከት ተባርኬያለሁ የሚል ሰው ከፍ ያለ እልልታ። ኢየሱስ ጌታ። እና አንድ መልእክት በደንብ ላስተላልፍላችሁ ፈልጋለሁ። ዛሬ እግዚአብሔር በረከት ማለት እኔ ነኝ እንጂ ከእኔ የምታገኙት ነገር አይደለም እያላችሁ፣ እኔ ነኝ። ኢየሱስ ምን አለ? አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ሁሉ ምን ይልላችኋል? ይጨመርላችኋል። ኢየሱስ ጌታ። ዛሬ ብዙ ሰው እየተከተለ ያለው ኢየሱስን ሳይሆን ከኢየሱስ የሚያገኘውን ፍለጋ። ዛሬ ብዙ ሰው እየፈለገ ያለው የሆነ ጥቅም እንጂ ዋናውን አይደለም፣ ራሱን አይደለም የሚፈልገው፣ ጅራት፣ ጭራ፣ ተጨማሪ ነገር እየፈለገ። ዛሬ በኢየሱስ ስም አይኖቻችን ወደ ኢየሱስ ይተከሉ፣ ወደ ኢየሱስ ይተከሉ። የሚጠፋው ላይ አንሰንብት። ጌታ ምስክር፣ የሚጠፋው ላይ እንዳትሰነብቱ። ይኸውላችሁ የማይጠፋ በረከት አለ። ግማሾቻችን አሁን ከዚህ ስንወጣ ምን እንደሚገጥመን አናውቅም። ወይ የህይወታችን ፍጻሜ የደረሰ ሰዎች ልንኖር እንችላለን፣ አናውቅም። ጌታ ምስክር፣ ሁልጊዜ ዛሬ ብቻ እንደሚኖር ሰው አስቡ። ሁልጊዜ የኔ ቀን ዛሬ ነው የመጨረሻዬ ቀን እያላችሁ ኑሩ። ክብር ለኢየሱስ ይሁን። ምክንያቱም መንፈሳዊ ሰው እንደዛ ነው መንቀሳቀስ ያለበት። እኛ እዚህ ህንፃ ሰርተን አይደለማ የምንኖረው። ይሄ እኮ ጊዜያዊ መኖሪያችን፣ ይሄ እኮ ድንኳን እኮ ነው። ድንኳን ደግሞ የምትኖርበት አይደለም። የሆነ ቦታ shift ስታደርግ ጠቅልለህ ይዞ ተሸክሞ የምትሄደው ዓለም። ስለዚህ እንደ ድንኳን እንደሚኖር ሰው፣ ነገ ና ሊባል እንደሚችል ሰው፣ ዛሬ ያንተ ተራ አልፏል ሂድ ሊባል እንደሚችል ሰው በድንኳን ተመላለስ። ኢየሱስ ጌታ። ጌታ ምስክሬ፣ ምድር ላይ ለመደላደል እንዳታስብ፣ እንዳታስብ። ምድር ላይ አይደለም ለዘላለም። እኛ ሀገራችን በሰማይ እውነተኛ በረከት የተባረክ ነው። በዛ ቢያስፈልግ እግዚአብሔር የበረከት አምላክ እንደሆነ እናውቃለን። እሱን ስንፈልግ በነገር ሁሉ እንደምንባረክ እናውቃለን። ጳውሎስ እንደዚህ አለ አይደል? አንድያ ልጁን የሰጠን አለ፣ ሌላውን እንዴት ይከለክለናል? ቤት ቁም ነገሩ ነው ለእግዚአብሔር? ብርና ወርቅ ቁም ነገሩ ነው ወይ ለእግዚአብሔር? ልጁን እኮ ሰጥቶናል። አንድያ ልጁ ምትክ የሌለው አንድ ልጅ እንዳይመስል፣ አንድያ፣ አንድና አንድያ ይለያል። አንድ ካለ ከብዙዎች መካከል አንድ ብለህ ልትመርጥ ትችላለህ። አንድያ ሲሆን ግን ያለውም አንድ ነው ማለት ነው። ኢየሱስ ጌታ። አንድያ ልጁን የሰጠ እግዚአብሔር እንዴት ብርና ወርቅ ይከለክላል? የማንም ሌባ እኮ አምሮበት እየኖረ ነው። አንተ አጭበርባሪ ሌባ እኮ ሰርቆ ምን የመሰለ G+3 ላይ እየኖረ ነው። በረከት ከተባለ እሱ በረከት እንዳይመስል፣ ጌታ ምስክር፣ በረከት እንዳይመስል። በረከት መጽሐፍ እንደሚናገር ፍጹም የሆነ በረከት ከላይ ከብርሃናት አባት መለወጥና መዞር የሆነ ጥላ ከሌለ ከእርሱ ዘንድ ከሰማያት ይወርዳሉ። ኢየሱስ ጌታ ነው። በዚህ በረከት ተባርከናል።
አሜን።
ስለዚህ ምድር ላይ ለእናንተ ምድራዊ ቤት እንዳትሰሩ፣ ምድራዊ ቤት እንዳትሰሩ፣ መንፈሳዊ ቃል ነው ያወራው። የምታድሩበትን ሳይሆን የምትሰነብቱበትን እንዳትሰሩ። ምክንያቱም ነገ ተጓዥ ብዙ ሰዎች አሉ ስንል አጥተናቸዋል አይደል? ብዙ ሰዎች ነበሩ ሆነዋል።
ነበሩ ሆኗል። እኛም ነገ ነበሩ እንባላለን። ነበሩ ከመባለታችን በፊት ለእግዚአብሔር ትልቅን ነገር ሰርተን እንል። ኢየሱስ ጌታ ነው። በአጠቃላይ ዛሬ ምን እያልከን ነው ሉቃስ ካላችሁኝ፣ ትኩረታችሁን ወደ ሰማይ አድርጉ።